ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።
የጀነትን ሴት ማግባት የሚሻ ኡሙ አይመንን ያግባ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ኢንሻአላህ ዛሬም እንደተለመደው የኡሙ አይመን በረካ ረዲየላሁ አንሁ የህይወት ታሪክ ይዤ ብቅ ብያለሁ። ኢንሻአላህ ለማስታወስ ያክል ዘይድ ለአባቱ እንዲህ ሲል ፍላጎቱን ገለጸለት ብለን ነበር ያቆምነው። ይህንን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዘው የመኳንንትነት አያያዝ ይዞኛል። ደህንነቴን አጥብቆ ይከታተለኛል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቅ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ? በጭራሽ ልለየው አልሻም። የኋላ ኋላ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዘይድ ነጻነት ቢሰጡትም ዘይድ እንደወትሮው ሁሉ በአገልጋይነቱ ከእርሳቸው ሳይለይ አብሯቸው ኑሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነብዋ ወይም የነብይነት ማዕረግ ከአላህ ሱብሓነሁ ወተዓላ ተሰጥቶት እስልምናን ማስተማር እንደጀመሩ በረካና ዘይድ መልእክታቸውን በመቀበል ቀደምት ሙስሊም ለመሆን በቅተዋል። በዚህም ምክንያት ቁረይሾች የመጀመሪያ ሙስሊሞች ላይ ያደርጉት የነበረው ግፍና በደል በጋራ ተቀብለዋል። በረካና ዛይድ ለኢስላም ተልእኮ መሳካት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ የደህንነታቸውን አገልጋይነት ያበረክቱ ነበር። አንድ ምሽት የኢስላም ጠላቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተከታዮቻቸውን ያስተምሩበት በነበረው ወደ የአቅረም ቤት የሚያመራውን መንገድ ጉዞ በረካ ረዲየላሁ አንሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊደርስ የሚገባውን አስቸኳይ መልእክት ከእመቤት ኸዲጃ ተቀበለች። ሕይወታቸው አደጋ ላይ በመጣል የሙሽሪኮችን መሰናክል አልፎ አርቀም ቤት በመድረስ መልእክቱን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደረሰች። እሙ አይመን በረካ ረዲየላሁ አንሁ ክፍል 3። በዚያን ጊዜ ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ በማለት እንዲህ ሲሉ ተናገሯት። የተባረክሽ እናት የተባረክሽ ነሽ እሙ አይመን፣ በእርግጥ ለአንቺ በጀነት ውስጥ ቦታ ተይዞልሻል። መልእክቱን አድርሳ እንደተመለሰችም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አስሓቦች በመመተር እንዲህ ሲሉ አስሓቦቿን ከእናንተ መካከል የጀነትን ሴት ማግባት የሚሻ እሙ አይመንን ያግባ። ሁሉም አስሓቦች አንዲት ቃል ሳይተነፍሱ ረጭ አሉ። እሙ አይመን ፊቷ የተሸበሸበ ወደ 50 ዓመት የተጣጋች ባልቴት እናም እምብዛም ቆንጆና የሌላት በመሆኗ ለቀረበው ጥያቄ መልስ ለመስጠት የቸኮለ አልነበረም። ቢሆንም ዘይድ ኢብኑ አልሐሪሲ ረዲየላሁ አንሁ ወደፊት በመዝለቅ የአላህ መልእክተኛ ሆይ፣ እሙ አይመንን እኔ አገባለሁ፣ በአላህ ይሁንብኝ፣ እርሷ ውበትና ቁንጅና ከሌላቸው ሴቶች ሁሉ የበለጠች ናት አለ። ዛይድና እሙ አይመን ረዲየላሁ አንሁ በጋብቻ ተስማምተው ኡሳማ የተባለ ልጅ ለመውለድ በቁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሳማን እንደ ልጃቸው አድርገው ይወዱታል፣ አዘውትረው ያጫውቱታል፣ እንዲሁም በእጃቸው አብልተው አጠጥተው ይስሙታል። ይህንን ሁሉ በማየት ሙስሊሞች ተወዳጅ የተፈቃሪዎች ልጅ በማለት ይጠሩታል። ኡሳማ በልጅነት ጊዜው ኢስላምን በማገልገል ክብር ያለው ሰው ለመሆን በቅቷል። እድሜው የበሰለ ሲሄድም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅ የኃላፊነት ስፍራ ሰጥተውታል።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ የስሪብ ወይም መዲና ሂጅራ ባደረጉ ጊዜ እሙ አይመን ረዲየላሁ አንሁ መካ ቀርታ በቤት ውስጥ አንዳንድ አስፈላጊ የሆኑ ስራዎችን እንድትሰራ አዘዋት ነበር። በመካ የተሰጣትን ኃላፊነት ተወጥታ ወደ መዲና በተጓዘችበት ጊዜ ረጅሙንና አስቸጋሪውን የበረሃ ጉዞ በእግሯ ነበር የተዋጣችው። የበረሃው ሙቀት ሰውነቷን የሚቆራርጥና አሸዋውን የሚያጉን ንፋሱን መንገዱን የሚያስት ሲሆን ለእስላምና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራት ትልቅ ፍቅርና ቀረቤታ ችግሩን ሁሉ እንድትቋቋም አድርጓታል። መዲና የደረሰችበት እግሯ ተሰነጣጥቆና አብጦ እንዲሁም ፊቷ በአሸዋ በአቧራ ተሸፍኖ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ እንዳዩት አንቺ የዐይመን እናት በእርግጥ ለአንቺ በጀነት ውስጥ ቦታ አለሽ በማለት አድንቆታቸውን ገለጹላት። በተከበረው እጃቸው ፊቷንና አይኖቿን ጠረጉላት። እንዲሁም እግሮቿንና ትከሻዎቿ ላይ ያለውን አቧራ አራገፉላት። እሙ አይመን ረዲየላሁ አንሁ በመዲና ሳለች እስላማዊ ግዴታዋን በብቃት ተወጥታለች። ፈታኝ በነበረው የኡሁድ ጦርነት ላይ በመገኘት ውሃ ለጠማው ውሃ በመስጠት የቆሰሉትን በማከም ታላቅ አገልግሎት አበርክታለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባከናወኗቸው አንዳንድ ታላላቅ ጦርነቶች ተካፋይ ነበረች። ለምሳሌ በኸይበርና በሁነይድ ጦርነት ተሳትፋለች። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርጠኛ አስሓባ የነበረው ልጇ አይመን ከስምንተኛው ሂጅራ በኋላ ተገድሎ በነበረው የሁነይን ጦርነት ሻሂድ ሆነ ወይም ተገደለ። ባለቤቷ ዛይድ መላ ሕይወቱን ለእስልምና እና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አገልግሎት በማዋል በሙዕታህን ጦርነት ሕይወቷ አለፈች። በረካም ረዲየላሁ አንሁ በዚህን ጊዜ የ70 ዓመት የዕድሜ ባለጸጋ ነበረች። ከዚያን ጊዜ ጀምሮም አብዛኛው ሕይወቷ በቤት ውስጥ አሳለፈች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአቡበክርና ከዑመር ረዲየላሁ አንሁ ጋር በመሆን ዘወትር ይጎበኟት ነበር። ይቀጥላል። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ comment ማድረግ እንዳትረሱ። Share በማድረግ አበረታቱኝ፣ አጠናክሩኝ። ኢንሻአላህ በሌላ ታሪክ ደግሞ እንገናኛለን። ያላችሁበት አላህ ይጠብቃችሁ። የሀገራችንን ሰላም አላህ ይመልስልን። ሁላችንም በየሃይማኖታችን ዱዓ ልናደርግ ግድ ይለናል። ወደ አላህ እጃችንን ልንዘረጋ ግድ ይለናል። ሰላም አለይኩም ረሕመቱላሂ ወበረካቱ። ሙነጃት ነበርኩ።